ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ ያላችሁት ይህን ያውቁ ኖሯል በተባለው ፕሮግራማችን ላይ ነው። ዛሬ የምናወራው ስለ ንብ ባለሀብትነት ነው። ወደ ሕግ ትንታኔያችን ከመግባታችን በፊት ተራኪው አንድ ታሪክ ያቀርብልንና ወደ ሕግ ትንታኔያችን እንገባለን። ቀጥታ ወደ ተራኪ ወስዳችኋለሁ። ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ ወደ ናቡሻ ሰፈር ጎራ ብዬ ነበር። የሄድኩት በጠዋት ነበርና ጋሽ በቄ በረንዳቸው ላይ ቁጭ ብለው ፀሐይ እየሞቁ ቁርሳቸውን ሲበሉ አገኟቸው። መቼስ ቁርስ ላይ ምግባቸው የተለመደ ነው፣ ዳቦ በማር። ይገርማቸዋል። ጋሽ በቄ የማር ነገር ሞታቸው ነው። ሞቅ ያለ ሰላምታ ከተለዋወጥን በኋላ አቶ መኔ አሉኝ እና ሳህኑን አቀበሉኝ። ዳቦ በማሩን አንዴ ከጎረስኩ በኋላ እያጣጣምኩ በትዝታ ባህር ወደ ኋላ ተመለስኩ። አይ ጋሽ በቄ፣ አይ ጋሽ በቄ፣ የማርና የንብ ፍቅራቸው እኮ እንዲህ ነው የሚባል አይደለም። ይገርማቸዋል። ጋሽ በቄ ንብ እንዲኖራቸው ያደረጉት ጥረት የለም። እስኪ አንድ ሁለት ትዝታ ያላጫውታችሁ። አንደኛው በአንድ ወቅት ጋሽ በቄ የንብ ባለሀብት ሆነው ነበር። ይገርማችኋል። አንድ ቀን ጠዋት የንቦቹን ቀፎ ጩጫን ወሮት ያገኛሉ። ከዚያ ወዲያውኑ ማንንም ሳያማክሩ ጸረ ተባይ መድኃኒት ገዝተው ዙሪያውን ያፈሱታል። በእርግጥ ጸረ ተባዩ ጩጫኖቹን አጥፍቷቸዋል። ነገር ግን አዎ አዎ፣ እውነት ነው፣ እውነት ነው ሆኗል። ንቦችን ግን አልማራቸውም። ይህ ነበር የጋሽ በቄን የንብ ባለሀብትነት ያከሸፈው አንድ አጋጣሚ። በሌላ ጊዜ ደግሞ የዛሬ 10 ዓመት ይሆናል አንድ ተባራሪ ንብ ጋሽ በቄ ምናልባት ንብ ቢመጣ እንዲገባ ብሎ በሰቀሉ ቀፎ ውስጥ ሰተት ብሎ መግባት። አቤት በዛን ጊዜ የነበረ ደስታ! ግን ምን ዋጋ አለው? ደስታው ከ2 ነው ከ3 ቀን በላይ የዘለለ አይመስለኝም። በሶስተኛው ቀን ይመስለኛል የንብ ባለሀብት ነኝ ብሎ ይመጣል አንድ ሰው። ስከታተል ቆይቼ ስጠፋብኝ ደግሞ በሰው አጠያይቄ ነው የመጣሁት ይላል። ጋሽ በቄም ንቧን ያስረክቡታል። ብላጂ ሲሉኝ ከዚህ ትዝታ ተመለስኩኝ። አይ ጋሽ በቄ ድንቅ ናቸው እኮ። አድማጮቼ ተራኪውን እያመሰገንኩ እንዲህ እንደ ጋሽ በቄ አይነት ጉዳይ ማለትም ስለ ጠፍታ ስለመጣች ንብ ሕጉ ምን ይላል የሚለውን ነገር እንናገርና በመጨረሻው እናንተው ንቧ የማናት የሚለውን ዳኝነታችሁን በ comment section ላይ ታስቀምጡልኛላችሁ እያልኩኝ ሕጉን ስንመለከት በ1952 ዓ.ም በወጣው የኢትዮጵያ የፍትሐ ብሔር ሕግ አንቀጽ 1153 ንቦች በሚል አርዕስት ስር በንዑስ አንቀጽ 1 ቀፏቸውን ትተው የሄዱ ንቦች ባለቤትነት ባለሀብትነት እንደሌለው ሀብት ይቆጠራሉ ይላል። እንደሌለው ሀብት ይቆጠራል የሚለውን አስምሩልኝ። በሁለተኛ ንዑስ አንቀጽ ላይ ደግሞ በሌላ ቀፎ ውስጥ የገቡ እንደሆነ በቀፎ የገቡበት ሰው በአግኚ ባለሀብትነት የንቦች ባለሀብት ይሆናል ይላል። ንዑስ አንቀጽ 3 ላይ ደግሞ ስለሆነም የቀድሞ የንቦቹ ባለሀብት የሄዱበትን ሲከታተል ደርሶባቸው በሌላ ሰው ቀፎ ውስጥ በገቡ ጊዜ በስፍራው ላይ ከተገኘ መልሶ መውሰድ ይችላል ይላል። በጋሽ በቄ ጉዳይ ላይ በአንቀጽ 1153 ንዑስ አንቀጽ 1 እና 2 መሰረት ጋሽ በቄን የንቧ ባለሀብት ያለ ጥርጥር ያደርጋቸዋል። ነገር ግን አከራካሪው ጉዳይ ንዑስ አንቀጽ 3 ነው። በንዑስ አንቀጽ 3 መሰረት የቀድሞ የንቦቹ ባለሀብት ባለቤት የሄዱበትን ሲከታተል ደርሶባቸው በሌላ ሰው ቀፎ ውስጥ በገቡ ጊዜ በስፍራው ላይ ከተገኘ መልሶ መውሰድ ይችላል ይላል። ንዑስ አንደኛ የንቦቹ ባለቤት የሄዱበትን ሲከታተል ደርሶባቸው ይላል። በሁለተኛ ደግሞ በሌላ ሰው ቀፎ ውስጥ በገቡ ጊዜ ይላል። በሶስተኛ ደግሞ በስፍራው ላይ ከተገኘ ከሚሉት ሐረጎች ስንመለከት ድንጋጌው ወዲያውኑ በሌላ ሰው ቀፎ ሲገቡ በስፍራው ስለተገኘ ሰው እንደሚያወራ ያሳያል። ስለሆነም በዚህ ድንጋጌ መሰረት የንቧ ባለቤት ጋሽ በቄ ናቸው ወይስ ንቧ የኔ ነው ናት ብሎ የመጣው ግለሰብ ነው የሚለውን ዳኝነታችሁን በ comment section ላይ አስቀምጡልኝ እያልኩኝ የዛሬውን ፕሮግራሜን በዚህ ቋጫለሁ። ቻናሉን subscribe ያላደረጋችሁ subscribe በማድረግ፣ የሚጨመር የሚቀነስ ነገር ካለ comment section ኑ ላይ በማስቀመጥ፣ በሌሎች ሰዎች እንዲደርስ ደግሞ like እና share በማድረግ ቤተሰብ እንዲሆኑ እየጋበዝኩኝ ፕሮግራሜን በዚህ ቋጫለሁ። አመሰግናለሁ። ቻው።